ለሶስተኛ ዙር እንግዲህ አብርሃምና ፍቅር አንድ ላይ መጥተዋል ማለት ነው። ነገሩ እንዴት ነው? ኧረ ወዴት ነው? እውነትም አብርሽ በቃ መረረ፣ ወደ ቀድሞ ፍቅረኛው ሄደ እንዴ? እንዴ ማነው ግን እንደኔ ግራ የተጋባው ማለት ነው። ለማንኛውም ማታ 12 ሰዓት ላይ ይጠብቁን ብለዋል ማለት ነው በአዲስ ነገር። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ወደ ቻናል ተመልካቾች ቤተሰቦቼ እንዴት ናቸው? ሰላም ናቸው? ሁሉ ሰላም ከእናንተ ጋር ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተ በያላችሁበት ሰላማችሁ ይብዛ እያልኩኝ ሀገራችን ኢትዮጵያንም ሰላም ያደርግልን። ዛሬ እንግዲህ በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። በነ ፍቅር ዙሪያ ነው የመጣሁት ማለት ነው። እና ምላችኋለሁኝ ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ሀሳብ አስተያየታችሁን comment ላይ አስቀምጡ፣ አበረታቱኝ ማለት ነው። እና እንግዲህ ፍቅርና አብርሽ ለሶስተኛ ዙር አብረው መጥተዋል ማለት ነው። እንግዲህ ማታ 12 ሰዓት ይጠብቁን ሲሉ ተናግረዋል ማለት ነው። እናም እንዴት ነው ነገሩ ግን ምንድን ነው? እና ለማንኛውም ምን አዲስ ነገር አለ፣ ምንድን ነው ነገሩ የሚለውን ደግሞ የምናየው ይሆናል ማለት ነው። እና እንግዲህ ሜላትም መልስ ሰጥታለች ማለት ነው፣ በአብርሽና በሩታ ዙሪያ ማለት ነው። እንግዲህ አብርሽም ሩታም ጥፋተኛ ናችሁ፣ በመሀላችሁ ሶስተኛ ወገን ማስገባት አልነበረባችሁም። ሁለታችሁም ጥፋት አጥፍታችኋል። አብርሽም ከጽጌ ጋር እንኳን ትንቢል ሩታ ከቤት መውጣት አልነበረብሽም። ሁለታችሁ ተነጋግራችሁ ችግሩን ለመፍታት መሞከር ነበረባችሁ እንጂ ከቤት ወጥተሽ መሄድ አልነበረብሽም ስትል እንግዲህ እህቷንም እንደዚሁ ተናግራለች። አብርሽንም እንደዛው አብርሽ ሳቅህ ጥሩ ልጅ ነህ፣ ግን እንዴት እንደዚህ አንተስ እንዴት እንደዚህ ታደርጋለህ? ሩታዬስ እንዴት ከቤት ወጥተሽ ትሄጃለሽ? ስትል እንግዲህ መልስ ሰጥታለች ማለት ነው። እንግዲህ እኛ በቅርቡ surprise እየጠበቅን ሰርጋችሁን እናንተ እንዴት እንደዚህ ታደርጋላችሁ ነው ያለችው እንግዲህ ማለት ነው። እና እንግዲህ ለዚህ ሁሉ ተጠያቂ ደግሞ ሜሪና ዳኒ ጽጌ መሆን አለባቸው ማለት ነው። ምክንያቱም እነሱ ናቸው ይህን ሁሉ ብጥብጥ ይህን ሁሉ እንትን ያመጡት ማለት ነው። ነገሩን ባያባብሱትና ነገሩን አቀዝቅዘው ቢያስማሟቸው ኖሮ ይታረቁ ይስማሙ ነበረ። እዚህ ሰጣ ገባ ውስጥም አይደርሱም ነበረ ማለት ነው። እንግዲህ እነሱም ከወዲያ ከወዲህ እንትን እያሉ የብሱን ነገሩን አባባሱት። እነሱም ደግሞ ሩታና አብርሽም ደግሞ እልክ ውስጥ ተጋቡ ማለት ነው። እና ለማንኛውም እላችኋለሁኝ ውዶችዬ like subscribe ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ ቤተሰብ ሆኖ አበረታቱኝ። እንዲሁም ደግሞ አድናቂ ነኝ ደጋፊ ነኝ የምትሉ ፎቷቸውን እየያዛችሁ የምታለቅሱ የምታዝኑ አላችሁና ማለት ነው። ተረጋጉ፣ ግድ የላችሁም እንዴ! ምን ሆናችሁ ነው እሳ? ስለዚህ ሩዛችሁን ዝም ብላችሁ ቀቅሉ ማለት ነው። ስራችሁን እንዳታበላሹ። እዚህ ጋር ስለ እነሱ እያሰባችሁ እያለቃቀሳችሁ ማለት ነው። አማርኛው ሊጠፋብኝ እና ሩዛችሁን ዝም ብላችሁ ቀቅሉ፣ ስራችሁን ስሩ፣ ስራችሁን እንዳታበላሹ ማለት ነው። እሺ ዝም ብላችሁ እዚህ ጋር ፎቷቸውን እየታቀፋችሁ ምናምን የምታለቃቅሱ live ላይም ቁጭ ብላችሁ የምታለቃቅሱ አላችሁ ቲክቶክ ላይ ማለት ነው። አጃኢብ ነው እኮ። ለማንኛውም like subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። አመሰግናለሁ።